ይህንን መልእክት በመከታተል ላይ ያላችሁ ወንድሞችና እህቶች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደሚታወቀው እንግዲህ የባለፈው የገላትያን መጽሐፍ የትምህርት 10ን ስንማር እስከ ቁጥር 14 ያለውን ምዕራፍ 3 እስከ ቁጥር 14 ያለውን አይተን ዛሬ ደግሞ ከቁጥር 15 ጀምሮ እንደምንነጋገር በዚህ ነበር ያቆምነው ማለት ነው። ስለዚህ ዛሬ ደግሞ እንደ እግዚአብሔር ፈቃድ ከቁጥር 15 ጀምሮ ያለውን እስከደረስንበት ሰዓታችን እስከፈቀደልን ድረስ አብረን እንካፈላለን እና አብረን ደግሞ እንድንጸልይ ጠይቃቸዋለሁ። አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ምስጋናና ክብር ለአንተ ይገባሃል። ተመስገን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ደግሞ ይህንን መድረክ ሰጥተህን ያንተን ቃል እንድንማር ስለፈቀድክልን፣ ስላመቻቸህልን፣ ደግሞም ስለምታስተምረን እናከብርሃለን። እግዚአብሔር ሆይ ተመስገን። በቃልህ አንተ አስተምረን መንፈስ ቅዱስ፣ በቃልህ አንተ ተናገረን። ጌታ ሆይ የሰማነው ሕይወታችንን እንዲለውጥ በመንፈስ ቅዱስ ኃይል አንተ አግዘን። ክብር ሁሉ ለአንተ ይሁን፣ በኢየሱስ ስም አሜን። የገላትያ መጽሐፍ ምዕራፍ 3 ቁጥር 15 ጀምሮ አነባለሁ። ከ15 እስከ 18 ያለውን አነባለሁ። ወንድሞች ሆይ ከሰው ዕለታዊ ሕይወት የተለመደ ምሳሌ አድርጌ ላቅርብ። የሰው ኪዳን እንኳ አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምርበት እንደማይችል ሁሉ በዚህ ጉዳይም ቢሆን እንደዚሁ ነው። የተስፋውም ቃል የተነገረው ለአብርሃምና ለዘሩ ነበር። መጽሐፍ ለብዙ ሰዎች እንደሚነገር ለዘሮቹ አይልም፣ ነገር ግን ለአንድ ሰው እንደሚነገር ለዘርህ ይላል፣ እርሱም ክርስቶስ ነው። የምለው እንዲህ ነው። ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የጸናው ኪዳን አፍርሶ የተስፋውን ቃል አይሽርም። ርስትን መውረስ በሕግ በኩል ቢሆን ኖሮ በተስፋው ቃል ባልተገኘ ነበርና፣ እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ሰጥቶታል። በዚህ ክፍል ውስጥ ጳውሎስ የሰጠውን ሐሳብ ስንመለከት የጳውሎስ ተቃዋሚዎች ላነሱት ጥያቄ ማለትም እግዚአብሔር ሕግን ሲሰጥ በእምነት ብቻ የሆነውን መዳን አስቀርቶታል ለሚሉት ነው። እንደዚህ አይነት ብለው ለሚከራከሩት ማለት ነው የሰጠው ምላሽ ነው የምናየው። ምክንያቱም እነዚህ ተቃዋሚዎች እግዚአብሔር ሕግን ሲሰጥ already በእምነት መዳንን በሕጉ ምክንያት አቁሞታል፣ እዛ ላይ በእምነት የመዳኑ ነገር እዛ ላይ አብቅቷል ብለው ስለሚከራከሩ ለነሱ የሰጠው መልስ ነው። ስለዚህ ጳውሎስ እየተከራከራቸው ያለው ነው፣ በፍጹም አላስቀረውም ነው። ይህንን መከራከሪያውን እንግዲህ ጳውሎስ ሲያቀርብ በመጀመሪያ logical በሆነ መንገድ ላይ ለማስረዳት የተጠቀመበት በሰዎች መካከል የሚደረገውን ኪዳን በመጠቀም ነው። በዚህም ላይ እዚህ ስፍራ ላይ እንደምናየው ምን ይላል? የሰው ኪዳን አንድ ጊዜ ከጸደቀ በኋላ ማንም ሊሽረው ወይም በእርሱ ላይ ሊጨምርበት አይችልም ይላል። እንግዲህ ይህ ሀቅ እንግዲህ ምንድነው? በሰው መካከል ማለት ነው። ኃጢአተኛ በሆነ ሰው መካከል እንኳን የተደረገ ኪዳን ማንም ሊለውጠው ሊሽረው አይችልም። እንግዲህ በሰው መካከል የተገባው ኪዳን መለወጥ የማይችል ከሆነ እንግዲያ እግዚአብሔር ደግሞ ከአብርሃም ጋር የገባው ኪዳን ሙሉ በሙሉ እስኪፈጸም ድረስ በምንም አይነት ምክንያት በየትኛውም ምክንያት ሊቋረጥ አይችልም ብሎ ጳውሎስ ለነሱ ምላሽ እየሰጣቸው ነው። እንግዲህ እዚህ ላይ ኪዳኑ አብርሃም ከእግዚአብሔር ጋር ሳይሆን እግዚአብሔር ከአብርሃም ጋር ያደረገው ኪዳን። እግዚአብሔር ታዲያ ለዚህ ኪዳን ያስቀመጠው ምንም አይነት ቅድመ ሁኔታ የለም። ምክንያቱም ኪዳኑ የጸጋ ኪዳን ነው። በዚህ በአብርሃም በዚህ በተሰጠው የተስፋ ኪዳን ውስጥ ሰው ያደርገው ዘንድ የተገባው እግዚአብሔር ያስቀመጠው precondition ወይም ደግሞ ቅድመ ሁኔታ የለም። ቁጥር 16 ላይ ስንመለከት የተስፋው ቃል የተነገረው ለአብርሃምና ለዘሩ ነበር ይላል። እዚህ ላይ የእግዚአብሔር የተስፋው ቃል ከዚህ አንጻር ለክርስቶስም ነው። ምክንያቱም ወደ ታች ወርደን ስንመለከት ቁጥር 16 መጨረሻ ላይ ለዘርህ ይላል፣ እርሱም ክርስቶስ ነው። ስለዚህ ይሄ የተስፋው ቃል የእግዚአብሔር የተስፋው ቃል ለክርስቶስም ነው። ከዚህ የተነሳ በክርስቶስ በኩል የአብርሃም ልጆች ይህንን የተስፋ ቃል ፈጽመውታል። ስለዚህ የሙሴ ሕግ የአብርሃምን የተስፋ ቃል አልሻረውም፣ ሊሽረውም አይችልም። በመጽሐፍ ቅዱስ ውስጥ እንግዲህ ዘር የሚለውን ሐሳብ ወደኋላ ስንመለከት፣ ዘር የሚለውን ሐሳብ ስንመለከት ወደኋላ ወደ ዘፍጥረት 3:15 ይወስደናል። ዘር የሚለው ሐሳብ ይህም ሰው ከወደቀ በኋላ እዚህ ምዕራፍ 3 ቁጥር 15 ላይ ዘፍጥረት በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ይላል እዚህ ላይ ቃሉ። ስለዚህ እግዚአብሔር እዚህ ስፍራ ላይ እንደገለጸው በዓለም ላይ በሰይጣን ዘር ማለትም የሰይጣን ዘር የሰይጣን ልጆች ናቸው። ዮሐንስ ምዕራፍ 8 ቁጥር 33 44 ላይ እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁን ፍላጎት ለመፈጸም ትሻላችሁ ይላል 8:44 ላይ። ስለዚህ በሰይጣን ዘርና ከዚህ ሐሳብ አንጻር በሴቲቱ ዘር እነዚህም የእግዚአብሔር ልጆች ማለት ነው። በክርስቶስ በኩል የእግዚአብሔር ልጆች በሆኑት ላይ መካከል ሁልጊዜ ምን ይኖራል? ግጭት ይኖራል። በብሉይ ኪዳን ውስጥ የሰይጣን ዋና ዓላማው ዘሩ ማለትም ክርስቶስ በዓለም ላይ እንዳይወለድ ነበር ዓላማው፣ ዋናው ዓላማው። ምክንያቱም አንድ ቀን የእግዚአብሔር ልጅ አናቱን እንደሚቀጠቅጠው ሰይጣን ያውቃል። ስለዚህ የተቻለውን ሁሉ ለማድረግ እንዳይወለድ የተቻለውን ሁሉ ያደርግ ነበር። ከተወለደም በኋላ እንኳን ሕፃኑን ለመግደል ብዙ ጥረት ሲያደርግ እንደነበር መጽሐፍ ቅዱስ ያስተምረናል። ስለዚህ እግዚአብሔር ከአብርሃም ጋር ያደረገው የተስፋ ኪዳን በኢየሱስ በኩል ስለሆነ ይህንን ኪዳን እንኳን ሊለውጡ የሚችሉት እግዚአብሔር አብና እግዚአብሔር ወልድ ናቸው እንጂ ሙሴ ይህንን የተስፋ ኪዳን ሊለውጠው፣ ሊያሻሽለው፣ ሊቀንስበት አይችልም። ቁጥር 17 እና 18 ላይ ደግሞ ያለውን ስንመለከት በዚህ ቁጥር ላይ የተጠቀሰው ይሄ 430 ዓመት ከ430 ዓመት የሚለው ይሄ 430 ዓመትን አስመልክቶ የዓመቱን አቆጣጠር ላይ የተለያዩ ሐሳቦች በመጽሐፍ ቅዱስ አዋቂዎች መካከል ይሰጥ ነበር።
ይሄ exactly ይሄ 430 ዓመት ከየት ጀምሮ እስከ የት ድረስ ነው የሚለው ማለት ነው። ነገር ግን ብዙዎች የሚስማሙበት ግን ጳውሎስ ይህንን 430 ዓመት ብሎ የቆጠረው እግዚአብሔር በቤርሳቤህ ዘፍጥረት 46 ከ1 እስከ 4 ላይ ወደ ያዕቆብ መጥቶ ለአብርሃም የገባውን ኪዳን መልሶ እንደገና ካረጋገጠለት ቀን ጀምሮ ነው የቆጠረው የሚለው ብዙዎች የሚስማሙበት ነው። ይህንን ደግሞ የበለጠ ደግሞ የሚያረጋግጠው ሙሴ በዘጸአት 12:40 ላይ እንደገለጸው እስራኤላውያን በግብጽ የኖሩት 430 ዓመት ነው። ስለዚህ ይህ 430 ዓመት እግዚአብሔር ለአብርሃም የገባውን ቃል በቤርሳቤ ለያዕቆብ እንደገና ካረጋገጠለት ጀምሮ በሲና ሕግ እስከተሰጠበት ጊዜ ነው። ይሄ 430 ዓመት ማለት ነው። ስለዚህ ከዘመናት በኋላ የተሰጠ ሕግ እግዚአብሔር አስቀድሞ ለአብርሃም የሰጠውን የተስፋ ቃል ወይም የተስፋ ኪዳን ሊሽረው አይችልም። ይሄ ነው እንግዲህ ጳውሎስ በደንብ አድርጎ አስረግጦ ለሚቃወሙት ሰዎች ሕግ በተሰጠ ጊዜ በእምነት መጽደቅ ቆሟል፣ ወይም ደግሞ እግዚአብሔር ለአብርሃም የሰጠው ኪዳን ሕግ እስኪሰጥ ድረስ ብቻ ነው፣ ከዛ በኋላ አይሰራም ለሚሉት የሰጠው መልስ ነው። በገላትያ መጽሐፍ ላይ የተጠቀሰው ወራሽ የሚለው ቃል በገላትያ 3:18 ላይ፣ በገላትያ 3:29 ላይ፣ በምዕራፍ 4 ቁጥር 1 ላይ፣ በምዕራፍ 5 ቁጥር 21 ላይ የተገለጸው ይሄ ወራሽ የሚለው ቃል የሚያመለክተው እግዚአብሔር ለአብርሃም እና ለዘሮቹ የገባውን የተስፋ ቃል ሲሆን ይህም በእምነት መጽደቅን ጨምሮ ሌሎችም ደግሞ ያልተገለጹ ብዙ በረከቶችን ያጠቃልላል ማለት ነው። እንግዲህ ይሄ እግዚአብሔር ለአብርሃም የሰጠው የተስፋ ቃል የሚያስገኘውን የእግዚአብሔርን ጽድቅና ሌሎች በረከቶች ለማግኘት ደግሞ የሚቻለው ሕግን በመታዘዝ አይደለም። ነገር ግን እግዚአብሔር በጸጋ ያለ አንዳች ቅድመ ሁኔታ ለአብርሃምና ለዘሮቹ ሰጥቷል። እኛም ደግሞ የዚህ ተቋዳሾች ነን። ሃሌሉያ! እግዚአብሔር በጸጋ በነፃ ምንም አይነት ቅድመ ሁኔታ ሳይኖርብን ማለት ነው። ቁጥር 19 እና 22፣ ከቁጥር 19 እስከ 22 ያለውን ደግሞ ላነበው። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ተስፋ ያመለከተው ዘር እስኪመጣ ድረስ ነበር። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። ሆኖም መካከለኛው አንድን ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው። ታዲያ ሕግ የእግዚአብሔር የተስፋ ቃል የሚቃወም ነውን? ከቶ አይደለም። ሕግ የተሰጠው ሕይወትን ለማስገኘት ቢሆን ኖሮ በእርግጥም ጽድቅ በሕግ በኩል በተገኘ ነበር። መጽሐፍ ግን ዓለም ሁሉ የኃጢአት እስረኛ መሆኑን ያውጃል። ይኸውም በኢየሱስ ክርስቶስ በማመን የሚገኘው ተስፋ ለሚያምኑት ሁሉ ይሰጥ ዘንድ ነው። አሁን ያነበብኩት ክፍል የሚያጠቃልለው ሕግ የተሰጠበትን ዓላማ ነው። ሕግ የተሰጠበትን ዓላማ ነው። እንግዲህ ሕግ የተሰጠው ለማጽደቅ ካልሆነ ሕጉ የተሰጠበት ምክንያት ምንድን ነው? እግዚአብሔር ለአብርሃም በሰጠው የተስፋ ቃል መሰረት ድነት የሚገኘው በእምነት ብቻ ከሆነ፣ ይህ ደግሞ ለሁል ጊዜ ከሆነ ለምን ሕግ ተሰጠ? ሕግ ለአብርሃም የተሰጠውን ኪዳን ካልተካ እንግዲያ ሕግ ዓላማው ምንድን ነው? ይህን ነገር ማየት ያስፈልጋል። ታዲያ ጳውሎስ ሕግ የተሰጠበትን ምክንያት ሲናገር ቁጥር 19 ላይ ሕግ የተሰጠበት ምክንያት ከመተላለፍ የተነሳ ተስፋው ያመለከተው ዘር እስከሚመጣ ድረስ ነበር ይላል። ለዚህ ደግሞ ሁለት ምክንያቶች አሉት። ሁለት ምክንያቶችን ያስቀምጣል። አንደኛው ከመተላለፍ የተነሳ የሚለው ሕጉ ሰውን ከመተላለፍ ለማገድ ወይም ለማቀብ ነው የሕጉ ዓላማ አንዱ። ምክንያቱም ሰው በተፈጥሮ ኃጢአተኛ ነው። ኃጢአተኛ ስለሆነ በውስጡ የኃጢአት ተፈጥሮ ስላለው በኃጢአትም የወደቀ ስለሆነ ሕግ ተላላፊ ነው፣ ይተላለፋል። ስለዚህ የእግዚአብሔርን ትእዛዝና ሕጉ መሰጠቱ ማለት ነው። የሕጉ መሰጠት ሰዎች የእግዚአብሔርን ትእዛዝና ያንን አለመታዘዝ ቅጣትን እንደሚያስከትል የሚኖረው ግንዛቤ፣ እንደዚህ አይነት የሚኖረው ግንዛቤ ሰዎችን ክፋትን እንዳያደርጉ ስለሚያደርጋቸው ነው። አንዱ የሕጉ ዓላማ ይሄው ነው። ሁለተኛው የሕጉ ዓላማ ደግሞ ሕጉ የተሰጠበት ማለት ነው እያንዳንዱን የክፋት ድርጊት ሕግን የተላለፈ ወንጀል ለማድረግ ነው። ምክንያቱም በሕጉ ውስጥ የተከለከሉ ነገሮችን ማድረግ ወንጀል እንደማድረግ፣ ሕግን እንደመተላለፍ ለማድረግ ነው አንዱ ሁለተኛው ዓላማ ማለት ነው። ምክንያቱም ሕጉ አንዳንድ ድርጊቶችን ስህተት እንደሆኑ ስለሚቆጥራቸውና ስለሚከላክላቸው እነዛን መተላለፍ ሕግን እንደመተላለፍ የሚለው በሰዎች ላይ ግንዛቤ ለማድረግ ነው። እነዚህን ሁለቱን የሕግ ዓላማዎች እንደው የበለጠ መረዳት እንድንችል በአውራ ጎዳና ላይ ወይም በአውቶባን ላይ የመኪናዎችን ፍጥነት በተመለከተ ስለተጻፉት የተጻፈውን shield ወይም ደግሞ ታቤላ አስመልክቶ ምሳሌ መስጠት እንችላለን። እንግዲህ በእነዚህ በአውቶባን ላይ የተጻፉት ወይም በአውራ ጎዳና ላይ የተጻፉት ይህንን የፍጥነት መጠን፣ በዛ ላይ የተጻፉት የፍጥነት መጠኖች መኪና አሽከርካሪዎች የሚነዱበትን የፍጥነት መጠን፣ ይህንንም መጠን ደግሞ ቢተላለፉ የሚያስከትለውን ቅጣት ሊያስታውሳቸው ነው። በ80 ንዳ ካለ ከ80 በላይ መንዳት አይቻልም ማለት ነው። ይሄ ማለት ግን መኪናዋ ከ80 በላይ መሄድ አትችልም ማለት አይደለም። ልትሄድ ትችላለች። ግን ቢሆንም በዛ መንገድ ላይ በ80 ንዳ በተባልክበት ቦታ ላይ ከ80 በላይ መንዳት አይቻልም ነው። ስለዚህ ከዛ በላይ ብትነዳ ትቀጣለህ ብሎ ቅጣቱን ሊያስታውሳቸው ነው። ምክንያቱም ከዚህ ፍጥነት በላይ የነዱ ያለአንዳች ይቅርታ ይቀጣሉ። ምክንያቱም ሕጉን የተላለፉት ሆን ብለው ነው፣ ይታያል፣ በግልጽ ተጽፏል። በ80 ነዳ ብሎ በ100 ወይም በ120 ቢነዳ ሆን ብለው ነው። ስለዚህ ያለአንዳች ይቅርታ ይቀጣሉ። ሕጉም እንደዚህ ነው። ሕግን የተላለፈ ሰው there is no እንትን የለውም፣ ይቅርታ የለውም፣ ቅጣት ብቻ ነው። ስለዚህ ቁጥር 19 ቁጥር 19 ላይ ሌላው የሚያሳየን የሕጉን የጊዜ ገደብ ነው። ይህም ሕጉ የጊዜውን ገደብ ነው የሚያሳየን። ቁጥር 19 ማለት መካከለኛ ለሆነው ለሙሴ ከተሰጠበት ቀን ጀምሮ ተስፋው ያመለከተው የአብርሃም ዘር እስኪመጣ ድረስ ብቻ ነው። ይሄ ነው የጊዜው ገደብ ማለት ነው። ለሙሴ ከተሰጠበት ቀን ጀምሮ ተስፋው ያመለከተው የአብርሃም ዘር እስኪመጣ ድረስ ብቻ ነበር። ቁጥር 19 ይህንን ነው የሚያሳየን። በቁጥር 19 እና በቁጥር 19 መጨረሻውና ቁጥር 20 ላነበው። ቁጥር 19 የመጨረሻው አካባቢ ሕጉ የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። ሆኖም መካከለኛው አንድን ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው ይላል። እግዚአብሔር ለእስራኤል ሕዝብ ሕግን የሰጠው በመላእክት በኩል ሙሴን መካከለኛ በማድረግ ነበር። ስለዚህ የሕጉ ከእግዚአብሔር በመላእክት በኩል ለሙሴ ሲሰጥ የሚያመለክተው ሕጉን በተመለከተ እግዚአብሔርም ሕዝቡም ኃላፊነት ያለባቸው መሆኑን እዚህ ጋር በደንብ አድርጋችሁ እንድትገነዘቡ ፈልጋለሁ። ሕጉ ከእግዚአብሔር በመላእክት በኩል ለሙሴ ሲሰጥ የሚያመለክተው እግዚአብሔርም ሕዝቡም ኃላፊነት አለበት ማለት ነው። እንግዲህ ኃላፊነቱ ምንድነው? እንደውም ይህንን ሐዋርያት ሥራ 7:53 ላይ በመላእክት አማካኝነት የተሰጣቸውን ሕግ ይላል። ስለዚህ ሰዎች ሕጉን የሰው ኃላፊነት ሕጉን መጠበቅ ነው። እግዚአብሔር ኃላፊነት ደግሞ ሕጉን ባልጠበቀው ላይ ሕጉ የሚጠይቀውን እርምጃ መውሰድ ነው የእግዚአብሔር ኃላፊነት ማለት ነው። እንግዲህ ከዚህ በተቃራኒ ለአብርሃም የተሰጠው ኪዳን ግን የገለጸው ራሱ እግዚአብሔር ነው። ስለዚህ ያለአንዳች መካከለኛ በዚህ ላይ ኃላፊነት ያለው እግዚአብሔር ብቻ ነው። በቃ የሰው ድርሻ የለውም። ለአብርሃም የተስፋው ኪዳን ሲሰጥ ያለአንዳች መካከለኛ ስለሆነ በዚህ የተስፋው ኪዳን ላይ ኃላፊነት ያለው እግዚአብሔር ብቻ ነው። እንደውም አንድ ሰው ሲጽፍ በዚህ ዙሪያ ላይ ያነበብኩት ሕጉ መነሻው የሲና ተራራ እንደሆነ ሁሉ መጨረሻው ደግሞ የጎልጎልታ ተራራ ነው ይላል። ምክንያቱም ሕጉ የሚጸናው በሲና ተራራ ለሙሴ ከተሰጠበት ቀን ጀምሮ በተስፋው ኪዳን ላይ የተጠቀሰው ዘር እስኪመጣ ድረስ ነው እንደሚለው ቃሉ ማለት ነው። ስለዚህ ሕጉ ክርስቶስ እስኪመጣ ድረስ የተሰጠ ጊዜያዊ ነው። ቁጥር 20 ሆኖም መካከለኛው አንድ ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው። በቁጥር 19 ላይ የተጠቀሰው በመላእክት በኩል የሚለው በሁለት አካላት መካከል ስምምነት ሲደረግ አንድ መካከለኛ ስለሚያስፈልግ ነው። ስለዚህ እግዚአብሔር ሕጉን የሰጠው ለሙሴ ነው። በሙሴና በእግዚአብሔር መካከል ደግሞ መላእክት አሉ። ምክንያቱም በመላእክት በኩል ስለሚል ማለት ነው። ሕጉ በሁለት በእግዚአብሔርና በሙሴ መካከል የተደረገ ስለሆነ አንድ መካከለኛ ያስፈልጋል። በዚህም ጊዜ ደግሞ መካከለኛ የሆኑት መላእክት ናቸው። ከአብርሃም ጋር ግን የተደረገው ኪዳን ያለ ምንም መካከለኛ በቀጥታ በአብርሃምና በእግዚአብሔር መካከል ነው። ስለዚህ በዚህ ጉዳይ ላይ ስንመለከት በአብርሃም የተሰጠውን የተስፋ ኪዳን ስናይ ኪዳኑ እግዚአብሔር ለአብርሃም ያደረገው እንጂ አብርሃም ለእግዚአብሔር የገባው አይደለም። ለዚህ መካከለኛ አላስፈልግም። ለዚህ ነው ቁጥር 20 መጨረሻ ላይ እግዚአብሔር አንድ ነው ይላል። ሃሌሉያ። በነፃ የተሰጠን፣ ያለ አንዳች condition የተሰጠን፣ እግዚአብሔር ለኛ በአብርሃም በኩል በክርስቶስ ለኛ የገባልን ኪዳን ነው። እኛ ለእግዚአብሔር የገባነው ኪዳን አይደለም። I think ዛሬ እዚህ ጋር ላቆምና በሚቀጥለው ከቁጥር 21 ጀምረን ደግሞ በሚቀጥለው ጊዜ እንመለከታለን። ጌታ ይባርካችሁ።